ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ የሞርስ ዜና እነሆ ጀመረ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
በትግራይ ክልል ደቡባዊ ዞን የጊዜያዊ አስተዳደሩ ትዕዛዝ በሰጠው አድማ በታኝ ፖሊስ የተደገፈ መፈንቅለ ስልጣን ተካሄደ። ትናንት ሐምሌ 14 ቀን 2017 ዓ.ም ጀምሮ ከመቀሌ ወደ ማይጨው ከተማ ከተላከው የአድማ ብተና ፖሊስ በተጨማሪ አድዋና ተንቤን ላይ ሲሰለጥኑ የነበሩ ታጣቂዎች አብረው ከመቀሌ ተጉዘዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ የስልጣን ሹምሽሩ ሰላማዊ ነው ብለው ሲያሞካሹት የቀድሞ ፕሬዝዳንት ጌታቸው ረዳን ጨምሮ በርካቶች ድርጊቱ በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ ብለውታል። በተደጋጋሚ ታደሰ ወረደም ሆኑ የአርሚ አዛዦች ወደ ዞኑ አስተዳደር በመሄድ የማስፈራራት ሙከራ በማድረግ ስልጣን በኃይል ለመንጠቅና ማህተም ለመውሰድ ቢሞክሩም አልተሳካላቸውም ነበር። አቶ ጌታቸው ረዳ በወርሃ መጋቢት 2017 ከትግራይ ከወጡበት ጀምሮ የአመራር ለውጥ ያልተደረገበት አካባቢ ሆኖ መቆየቱና ትናንት ሐምሌ 14 ቀን የተደረገው የመፈንቅለ ስልጣን ዘመቻ መጀመሩን የሞርስ ምንጮች ያስረዳሉ። የዞኑ አስተዳደር አመራሮች ባለፉት ወራት ህወሓት እንደማይወክላቸው የሚገልጽ ሰፋፊ ህዝባዊ ሰልፎች ማካሄዳቸውን ሞርስ መዘገቡ አይዘነጋም። ፕሬዝደንት ታደሰ ወረደ በደቡባዊ ዞን እየተደረገ ነው ስላሉት የስልጣን ሽምሽር ዛሬ ሐምሌ 15 ቀን 2017 ዓ.ም ለሚዲያ በሰጡት መግለጫ ከዞኑ የአመራር ቦታ የሚነሱ ኃላፊዎች በክልል የኃላፊነት ቦታ ስለተዘጋጀላቸው የስልጣን ሽምሽሩን የሚያስተገብር ፖሊስ ወደ አካባቢው መላኩን በአንደበታቸው አረጋግጠዋል። በዞኑ የለውጥ አመራር ለማድረግ ያስፈለገበት ምክንያት አሉ ጀነራል ታደሰ፣ በዞኑ የለውጥ አመራር ለማድረግ ያስፈለገበት ምክንያት ቀጣይ አደጋዎች ለማስቀረትና የክልሉን የጸጥታ ችግር ለመፍታት በማለም ነው ሲሉ ቢናገሩም በዞኑ ቀጣይ አደጋ ስላሉት ግን ምን አይነት አደጋ እንደሆነና የክልሉ ጸጥታ ችግርስ የሚፈታው በምን መልኩ እንደሆነ እያወራሩት ነገር የለም። በዞኑ ህዝብ ላይ የተጫነ አስገዳጅ የስልጣን ንጥቂያ ነው በማለት ብርቱ ትችት አዘል ጽሑፍ ካጋሩት በርካቶች አንዱ አቶ ጌታቸው ረዳ ኋላ ቀር ቡድን ሲሉ የገለጹት የህወሓት አመራር በክልሉ ደቡብና ደቡባዊ ዞኖች ወታደራዊ ዘመቻ በማካሄድ ሌላ ቀውስ እንዲፈጠር እየሰራ ነው ሲሉ ከሰዋል። በዚህ ምክንያት ለሚፈጠር ማንኛውም ጥፋት ኋላ ቀር ቡድኑ ተጠያቂ ነው ሲሉ የገለጹት የህወሓት አመራር ከፍተኛ ወታደራዊ አመራሮችና በተለይ ፕሬዝደንቱና የጊዜያዊ አስተዳደሩ ከፍተኛ አመራሮቹ ተጠያቂ መሆናቸውን ጣታቸውን ጠቁመው አስጠንቅቀዋል። ወታደር ስላሰማራህ አስተዳድረሃል ማለት አይደለም ያሉት የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ እኔን የወከለ አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስን ለማስቀረት በማሰብ ጽሕፈት ቤቱን ለቅቄ ወጥቻለሁ ብለዋል። የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ዋና አስተዳዳሪው በጊዜያዊ አስተዳደሩ ሌተናል ጀነራል ፕሬዚደንት ታደሰ ወረደ እውቅና ትዕዛዝ ከትናንት ሐምሌ 14 ቀን 2017 ዓ.ም ሰላማዊ ሹምሽር ነው የተባለውና በዞኑ የተከናወነ ያለው የአመራር ለውጥ ተቃውመዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው፣ ወታደር ስላሰማራህ አስተዳድረሃል ማለት አይደለም በማለት ገልጸዋል።
ዋና አስተዳዳሪው ዛሬ በሰጡት ቃል ከትናንት ሐምሌ 14 ምሽት 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጠዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየው የዞኑ አስተዳደርን የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዚደንት ጀነራል ታደሰ የሰጡት ቃለ መጠይቅ እንኳን እርስ በራሱ የሚጋጭ አዲስ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላ ቀርና ቆሞ ቀር ሲሉ የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ህወሓት እንዲህ ያለውን መፈንቅለ ስልጣን የሚያከናውነው ቀድሞም ጌታቸው ወርደው በምትካቸው ታደሰ ይሾምልን ሲሉ የነበረውን ዓላማ ለማሳካት ሲል እንደነበረ ማሳያ መሆኑን፣ ታደሰም ተባባሪ ሆነው ዞኑን እያፈረሱ ነው የሚሉ ተቺዎች እየተበራከቱ ነው። ለማዘናጋት የሃይማኖት አባቶችን ለሰላም በሚል ሽፋን አዲስ አበባ ልኮ የቤት ስራውን የሚሰራው ህወሓት አሁንም ጊዜያዊ አስተዳደሩ በእርሱ እጅ በማስገባት ሳቢያ በክልሉ ህዝባዊ ድጋፍ የሌለው ማንኛውም ድርጊትን ለሚያስከትለው ኪሳራ ፈርመውና ቆጥረው ክልሉን ለማስተዳደር ኃላፊነት የወሰዱት ጀኔራሉ ናቸው ሲሉ ተጠያቂነቱ እንደማይቀርላቸው ፖለቲከኞች ይናገራሉ። በዚሁ የመፈንቅለ ስልጣን በሀፍቱ ኪሮስ ምትክ ማን እንደተሾመም ለጊዜው ሞርስ አልተደረገም። የሐምሌ 15 ቀን 2017 ዓ.ም የሞርስ ሰበር ዜና ይህንን ይመስል ነበር። በአካባቢው የሚፈጸሙትን አዳዲስ ክስተቶችና ከባቢያዊ ሁኔታዎችን እየተከታተልን ወደ እናንተ የምናደርስ ይሆናል። ጤና ይስጥልኝ።